የተወደዳችሁ የእግዚአብሔር ቤተሰቦች፣ በጌታ በኢየሱስ ክርስቶስ ስም በያላችሁበት በተለያየ የዓለም ዙሪያ ሆናችሁ ይህን ፕሮግራም ለምትካፈሉ ሁሉ በጌታ ስም ሰላምታዬን በመጀመሪያ አቀርብላችኋለሁ። ቀደም ሲል እንዳደመጥኩት ፓስተር አበራ ወንድማችን ስለ revival እንደምንነጋገር ባለፉት ቀናትም ወደፊትም ደግሞ በዚሁ ርዕስ ላይ እንደምንቆይ ነው የተናገረው። ምናልባት ለአንዳንዶቻችን ይሄ ሲባል አሁን ያለንበት ጊዜ እጅግ በጣም ከባድና በዚህ በቫይረስ ምክንያት ሰዎች በየስፍራው እየተጨነቁ ሳሉ በዚህ ርዕስ ላይ መነጋገር ያስፈልጋል ወይ ብለን እናስብ ይሆናል። አዎ፣ ከዚህ ቀደምም ተናግሬያለሁ። ነገር ግን ደግሞ ዛሬ በዚህ መድረክ ላይ ደግሜ ለመናገር የምፈልገው ከዚህ ታላቅ ችግርና መከራ በኋላ የሚቀጥል ነገር አለ። ይሄም የሚቀጥለው ነገር እግዚአብሔር አምላክ ትልቅ ጉብኝት ያደርጋል። ትልቅ ጉብኝት ያደርጋል እና ይሄም ደግሞ ጉብኝት ማነው ዮሴፍ እንደተናገረው እግዚአብሔር መጎብኘትን ይጎበኛቸዋል እንዳለው እንደዛ አይነት ጉብኝት ይሆናል ማለት ነው። እንግዲህ በእነዚህ በሚቀጥሉት አርቦች አብረን እንደ እግዚአብሔር ፈቃድ እናሳልፋለን። እንዲሆነ እግዚአብሔር ቃል አንድ ክፍል ላነብላችሁ እወዳለሁ። በያላችሁበት መጽሐፍ ቅዱሳችሁን ወደ ኢዩኤል መጽሐፍ ላይ ብታወጡልኝ፣ የኢዩኤል መጽሐፍን ብታወጡ ምዕራፍ 2 ላይ ነው የማነበው። ያም ደግሞ ከቁጥር 21 ጀምሮ እስከ 27 ያለውን አነባለሁ። እንደዚህ ይላል። ምድር ሆይ እግዚአብሔር ታላቅ ነገር አድርጓልና አትፍሪ፣ ደስም ይበልሽ፣ እልልም በይ። እናንት የምድር እንስሶች ሆይ የምድረ በዳው ማሰማሪያ ለምልሟልና ዛፉም ፍሬውን አፍርቷልና በለሱና ወይኑም ኃይላቸውን ሰጥተዋልና አትፍሩ። እናንት የጽዮን ልጆች አምላካችሁ እግዚአብሔር የፊተኛውን ዝናብ በጽድቅ ሰጥቷችኋልና እንደ ቀድሞውም የፊተኛውንና የኋለኛውን ዝናብ አዘንቦላችኋልና በእርሱ ደስ ይበላችሁ፣ ለእርሱም እልል በሉ። አውድማዎችም እህልን ይሞላሉ፣ መጥመቂያዎችም የወይን ጠጅን እና ዘይትን አትረፍርፈው ያፈሳሉ። የሰደድሁባችሁ ታላቁ ሰራዊቴ አንበጣና ዶግቢያ ኩብኩባና ተምች የበላቸውን ዓመታት እመልስላችኋለሁ። ብዙ መብል ትበላላችሁ ትጠግቡማላችሁ። ከእናንተም ጋር ታምራትን የሠራውን የአምላካችሁን የእግዚአብሔርን ስም ታመሰግናላችሁ። ሕዝቤም ለዘላለም አያፍርም። እኔም በእስራኤል መካከል እንዳለሁ እኔም አምላካችሁ እግዚአብሔር እንደሆንሁ ከእኔም በቀር ሌላ አምላክ እንደሌለ ታውቃላችሁ። ሕዝቤ ለዘላለም አያፍርም ይላል። እንግዲህ ከመጸለያችን በፊት በዚህ ቦታ ላይ እንዳነበብኩትና እንደተናገርኩት በተለይ በቁጥር 26 25 አካባቢ እንደተነገረው የሰደድኩባችሁ ታላቁ ሰራዊቴ አንበጣና ተምች ዶግቢያ የመታቸውን ዓመታት እመልስላችኋለሁ ይላል እግዚአብሔር ይላል። ይሄ ቫይረስ ጌታ ራሱ ይመልሰዋል ይመልሰዋል። እግዚአብሔር የጉብኝት ዘመን ያመጣል። በተለይ ምድራችን ኢትዮጵያ ለብዙ ዓመታት በታመኑና እግዚአብሔር በቀባቸው ባሪያዎቹና ነቢያቶቹ ትልቅ revival ጊዜ እንደሚኖራት ተነግሯል። እንግዲህ ከዚህ ታላቅ ውድቀትና crisis በኋላ እግዚአብሔር በታላቅ ጉብኝት ይነሳልና ራሳችንን እናዘጋጅ። እግዚአብሔር የተመሰገነ ይሁን። በጣም አጭር ጸሎት መጀመሪያ እንጸልያለን። ዘላለማዊና ጻድቅ የሆንክ እግዚአብሔር አምላካችን ሆይ ይሄን እድል ስለሰጠህን እናመሰግንሃለን። አሁንም ደግሞ ጌታ ሆይ እነሆ ቅዱስ ቃልህን የሚገልጸው የሚከፍተው ምስጢራትን የሚገልጸው መንፈስ ቅዱስ በሚያደምጡት ሕዝቦች ላይ ሁሉ እንዲፈስና እኔንም ባሪያህን ደግሞ እንድትቀባኝ እጸልያለሁ። ለቃል ልዩ ማስተዋልን ስጠን። ራሳችንንም ላንተ አሳልፈን እንሰጣለን። በኢየሱስ ክርስቶስ ስም አሜን። እንግዲህ ዛሬ የምንመለከተው ለዚህ እግዚአብሔር ላዘጋጀልን ጉብኝት፣ ለዚህ ሊመጣ ላለው መንፈሳዊ እንቅስቃሴ፣ ለዚህ ሊመጣ ላለው ለእግዚአብሔር ድግስ የምናደርገው ጉብኝት ምን አይነት ነው? ምን አይነት ቅድመ ሁኔታዎችን ይጠይቀናል ብለን እንድንጠይቅ እፈልጋለሁ። ከዛ በፊት ግን ወገኖች ሆይ አንድ ነገር እንድንመለከት እፈልጋለሁ። ይሄም ደግሞ ራሱ revival ማለት ምን ማለት ነው? መቼም ሰሞኑን ይሄ ሳይነሳ ቀርቷል ብዬ አልልም፣ ተነስቷል። የነበረውን፣ የቆየውን፣ የደከመውን ወይንም የሞተውን ነገር እንደገና መቀስቀስና ማነሳሳት ነው ማለት ነው። ስለዚህ እንግዲህ ይሄ በቀጥታ አንድ ነገር እንድናስተውል ያደርገናል። ይሄም ደግሞ ምንድነው እንደሚያደርገን? Revival ሲባል በመጀመሪያ ለቤተ ክርስቲያን፣ ለእግዚአብሔር ሕዝቦች፣ ከዛም ደግሞ ወደ ውጭ ወጥቶ ለዓለም የሚተርፍ በረከት እንደሆነ እንድንመለከት ያደርገናል ማለት ነው። ሌላው በሁለተኛ እንድንመለከት የምፈልገው ነገር ይሄ revival በምንልበት ጊዜ revival በብዙ ደረጃዎች ሊታይ ይችላል። አንደኛው በአንድ ግለሰብ ሕይወት ላይ የሚኖር የሚመጣ revival ነው። ይሄ personal revival ይባላል። እና እያንዳንዱ ሰው በግሉ ሕይወቱ በእግዚአብሔር መንፈስ እንዲቀጣጠልና እንዲነሳሳ ያስፈልጋል ማለት ነው። ይሄ እንግዲህ የግል ሕይወታችን ነው። ሁለተኛ በአንድ አጥቢያ ቤተ ክርስቲያን ላይ የሚገለጽ revival ነው። ይሄም በአንድ local church ውስጥ የሚመጣ መንፈሳዊ መነቃቃት ነው። ከዛ ቀጥሎ ደግሞ በምንመለከትበት ጊዜ city wide revival፣ በአንድ ከተማን የሚያጥለቀልቅ revival ይመጣል። ከዛ ደግሞ አልፈን በምንሄድበት ጊዜ regional ይሄ አንድን ክልል የሚሞላ revival ይሆንና ከዛም ደግሞ አልፈን በምንሄድበት ጊዜ አገር አቀፍ የሆነ revival አለ። ሁሉም እንግዲህ መነሻ አለው መድረሻም አለ እንዳለው ልናውቅ ይገባናል ማለት ነው ወገኖቼ። ስለዚህ መጀመሪያ በግል ሕይወታችን ላይ እግዚአብሔር revival ያምጣ። በእያንዳንዳችን ሕይወት ላይ መቀጣጠል ይሁንልን እና ስለዚህ እነዚህ ቅድመ ሁኔታዎች ለ revival የእግዚአብሔር ሕዝብ እንግዲህ ለእርሱ የሚመጣለት የእግዚአብሔር በረከት ለእርሱ የሚመጣለት የተዘጋጀለት ድግስ ከሆነ ምን አይነት ዝግጅት ሊያደርግ ይገባዋል የሚለውን ነገር ከቃሉ ጋር እያስተያየን በነጥብ ነው የሚሄደው። ለዛሬ አንድ 12 ነጥቦችን ለእያንዳንዳቸው አጠር አጠር ያለ መግለጫ እየሰጠው ይሄድበታሉ። አንደኛው ምን መሰላችሁ? የ revival አስፈላጊነቱን መረዳት ነው። አስፈላጊነቱን መረዳት ነው። መረዳት ነው። ምን ማለት ነው ይሄ? ሁሉ ሰው revival revival ያስፈልጋል የሚል አይምሰላችሁ። አንዳንድ ሰዎች ተመችቶናል፣ ደህና ነን፣ ምንም የሆነው ነገር የለም። የሎዶቅያ ቤተ ክርስቲያን በዚህ አይነት ሁኔታ ላይ ነው የነበረው እና አንተ ሞተሃል፣ ነገር ግን ሕያው ነኝ ትላለህ። እና ሁሉ ሰው ይሄን ይቀበላል ማለት አይደለም። የጌታ ልጆች ሁሉ ይሄንን አስፈላጊነት ላይ ይታያል። እንግዲህ እግዚአብሔር ዓይናቸውን የገለጠና የሚመለከቱ ግን አስፈላጊነቱን ያያሉ። የመጀመሪያው ነገር ይሄ አስፈላጊነቱን ነው። አስፈላጊነቱን ነው። በተለይ እግዚአብሔር ጥሪ በሚያቀርብበት ጊዜ ለሰዎች ሰዎች ያላዩትን ነገር ነው የሚያሳያቸው። ሰዎች ያልተመለከቱትን ነገር ነው እንዲመለከቱ የሚያደርጋቸው። ስለዚህ በማየት ይጀምራል ማለት ነው። አስፈላጊነቱን በመረዳት ይጀምራል ማለት ነው። እና ነቢዩ ኢሳይያስ በጣም ደስ የሚለኝ አንድ ትንቢት ይናገራል። ይሄም በኢሳይያስ መጽሐፍ በምዕራፍ 51 ቁጥር 9 ላይ የሚገኘው ነው። ነቢዩ በሚናገርበት ጊዜ ጩኸት ይጮኻል። የእግዚአብሔር ክንድ ሆይ ተነስ ተነስ፣ ኃይልንም ልበስ፣ በቀድሞ ዘመን እንዳደረግክ እንደሆነው አሁንም ደግሞ በዘመናችን ይሆን እያለ ይህ ነቢይ ጸሎት ነው የሚያቀርበው። ታየው፣ በቃ አስፈላጊነቱ ታየው። እግዚአብሔር አስፈላጊነቱን ያሳየን። ምክንያቱም ቤተ ክርስቲያን በዚህ ወቅት ትልቅ ለውጥ ያስፈልጋታል። መዳሰስ የሚያስፈልጋት ሁኔታና ቦታ ላይ ነው ያለችው። ቤተ ክርስቲያን አንድ ሰማያዊ ጉብኝት መጥቶ እንዲዳስሳት ያስፈልጋል። አንድ ለልጆቹ፣ ለቤተ ክርስቲያን፣ ለአካሉ ጥቅም፣ ሁለተኛ ደግሞ ገና ወደ ብርሃን ያልመጡ በጨለማ ውስጥ ያሉትን ወደ እግዚአብሔር ብርሃን ለማምጣትና ለመሳብ አስፈላጊ ስለሆነ ነው። በሁለተኛ ደረጃ ወገኖች ሆይ፣ ይሄ እንግዲህ አስፈላጊነቱን ስንረዳ አንድ ሸክም ውስጣችን ይገባል ማለት ነው። አስፈላጊነቱ ሸክም ውስጣችን በሚገባበት ጊዜ ወዴት ይመራናል? ወደ ጸሎት ይመራናል ማለት ነው። በቃ ወደ ጸሎት ውስጥ ያስገባናል። ይሄ ጸሎት ለየት ያለ ጸሎት ነው። ይሄ ጸሎት የመቃተት ጸሎት ነው። የኔ የህይወቴን ምስክርነት ትንሽ ልንገራችሁ። እግዚአብሔር ጉብኝት ማድረግ እንዳለበት ነው መጀመሪያ የተናገረኝ። ለአገልግሎት ሳልወጣ ተማሪ ሆኜ ሲናገረኝ ያ ሸክም እየበዛ ሲሄድ ወደ ጸሎት ውስጥ ብርቱ ወደሆነ ወደማያቋርጥ እና intensive ወደሆነ ጸሎት ውስጥ አስገባኝ ማለት ነው። ያ ሸክም ነበር እንግዲህ በውስጤ ተቀጣጠለ ማለት ነው። እና በቤተ ክርስቲያንም ውስጥ እግዚአብሔር በሰዎች ላይ የሚያደርገው ነገር አስፈላጊነቱን ያሳይና ሸክሙን ያሸክማቸውና ሕዝብ ወደ ጸሎት ውስጥ እንዲገባ ያደርጋል። አያችሁ፣ እግዚአብሔር በዛን ጊዜ የጸሎትን መንፈስ፣ ጸሎትን የመናፈቅ መንፈስ በሕዝቡ ውስጥ ያስገባል። በዘካርያስ መጽሐፍ በምዕራፍ 12 ቁጥር 10 ላይ ምን የሚል ቃል አለ? በዛም ዘመን በዳዊት ቤት ላይ የሞገስንና የልመናን የምልጃን የጸሎትን መንፈስ አፈሳለሁ ይላል እግዚአብሔር። ያን መንፈስ ያፈሰልን። አዋጅ ስለታወጀ ብቻ ወገኖች ሆይ የምናደርገው ነገር ስርዓት ይሆናል። ነገር ግን በሸክም ተሞልተን ሸክም ለብሰን በምንገባበት ጊዜ በዛ ወቅት አስገራሚ ነገር ይሆናል እና ሸክም በልባችን ያመጣል። ያን ሸክም ደግሞ ይዘን እንቀርባለን ማለት ነው። እግዚአብሔር የተመሰገነ ይሁን እና ያ ሸክም ነው በዚህ በኢዩኤል መጽሐፍም ላይ የምንመለከተው። ከምዕራፍ 2ን ስታነቡ ነቢዩ መለከት ይነፋል፣ ጥሪ ያደርጋል። ኑ ወደ እግዚአብሔር ቤት ቅረቡ፣ ወደ ጸሎት የጸሎትን ጥሪ ያደርጋል ማለት ነው። አሁንም መንፈስ ቅዱስ በሰዎች ልቦናና በሰዎች ሕይወት ላይ ሸክሙን አድርጎ ወደ ጸሎት ሲወስድ ያ የልመናና የምልጃ መንፈስ ሲፈስልን በእግዚአብሔር ፊት የመቅረብ እንትናችን ኃያል ይሆናል። በሶስተኛ ከዚህ ጋር የተያያዘ ነገር አለ። ይሄም ምንድነው?
ንስሐ ነው። ንስሐ መግባት ነው። ንስሐን መስበክ የምትችል ንስሐ የገባች ቤተ ክርስቲያን ናት። ንስሐ ያልገባች ቤተ ክርስቲያን ስለ ንስሐ ልትናገር ልትሰብክም አትችልም። ስለዚህ ንስሐ ወደ ንስሐ ውስጥ ያስገባናል ማለት ነው። ይሄ ንስሐ አንደኛ ውድቀታችንን አይተን፣ የደከምንበትን አይተን፣ የተላለፍንበትን አይተን፣ ኃጢአታችንን ተመልክተን በእግዚአብሔር ፊት የምንቀርብበት ነው። ነቢያት ወደ እግዚአብሔር ቤት ፊት ሲቀርቡ እነ ዳንኤልን ስንመለከት የእግዚአብሔር ሰው እዝራም ነህምያም ሌሎቹም ነገስታት የጸለዩትን የንስሐ ጸሎት ስንመለከት የወቅቱን ብቻ አይደለም፣ ወደ ኋላ ሄደው አባቶቻችን ብለው ስለ አባቶቻቸው ስለተላለፉት መተላለፍና ኃጢአት ንስሐ ሲገቡ እንመለከታለን ማለት ነው። ይሄ ነው እንግዲህ በዜና መዋዕለ ካልዕ ምዕራፍ 7 ቁጥር 14 ላይ የተገለጸው ይሄ ነው። በስሜ የተጠራው ሕዝቤ ይላል እግዚአብሔር ራሳቸውን ቢያዋርዱ ቢጸልዩ ፊቴንም ቢሹ ኃጢአታቸውን ይቅር እላለሁ፣ ኃጢአታቸውን ይቅር እላለሁ። ስለዚህ እንግዲህ ነነዌ መጎብኘት የቻለችው ከንጉሱ ጀምሮ እስከ ታች ያለው ሕዝብ ሁሉ ንስሐ ስለገባ ነው። ዛሬም ወገኖች ሆይ ይሄው ነው። በእግዚአብሔር ቤት ውስጥ ካሉ ከካህናቱ እንጀምራለን፣ ወደ ታች እንወርዳለን። ንስሐ ሁላችን ልንገባ ይገባናል። ማንኛችንም ንስሐ ላለመግባት ትልቅ አይደለንም። ማንኛችንም ንስሐ ላለመግባት ትልቅ አይደለንም። ስለዚህ አገራችንም እንድትጎበኝ ከመሪዎቻችን ጀምሮ እስከ ታች ድረስ ያለው ሕዝብ በእግዚአብሔር ፊት ንስሐ ሊገባ ይገባዋል። ያ ንስሐ እውነተኛ ንስሐ ከሆነ አንደኛ የአመለካከት ለውጥ በላያችን ላይ ያመጣል፣ ፍሬ አለው ንስሐ። ሁለተኛ ደግሞ ወገኖች ሆይ የባህሪ ለውጥ ያመጣል። ሶስተኛ ደግሞ የአቅጣጫ ለውጥ ያመጣል። በዚህ ነበር የሚሄደው ብለን የምንሄድ ሰዎች አሁን ግን በዚህ ነው የሚሄደው እንላለን ማለት ነው። ንስሐ ማለት ይሄ ነው ወገኖች። ስለዚህ እንመልከት። በስሜ የተጠሩት ሕዝቤ ራሳቸው ምን ቢሉ ቢያዋርዱ፣ ሁለተኛ ፊቴን ቢሹ ቢጸልዩ ኃጢአታቸውን ይቅር እላለሁ ምድራቸውንም እፈውሳለሁ ይላል የሰራዊት ጌታ እግዚአብሔር። ይሄ ነው የእግዚአብሔር ተስፋው፣ ይሄ ነው። ይሄ ነው በንጉሱ ሕዝቅያስ ዘመን ንጉሱ ያደረገው የእግዚአብሔርን ጉብኝት ለማምጣት የቀደሙ ነገስታት ያጠፉትን የተሳሳቱትን ነገር ያረመው ይሄ ነው። ወደ እግዚአብሔር ቤት ገብቶ ሊወጡ የሚገባቸውን ክፉ ነገሮች አወጣ፣ ጣዖታትን አጠፋ። ክፉ የሆነውን ነገር በቄድሮን ወንዝ እነሆ ካቃጠለው በኋላ በወንዙ ላይ ጣለው ይላል። ለዘላለም እንዲሄድ አደረገ። ንስሐ ገባ፣ አቅጣጫ ለወጠ፣ መንገዱን ቀየረ ማለት ነው። ወገኖች ሆይ አቅጣጫ እንለውጥ። ዛሬ በእግዚአብሔር ቤት ውስጥ የምንኖር ሰዎች ከመሪዎች ጀምሮ የአቅጣጫ ለውጥ ማድረግ አለብን። እኛ መሆን አለብን ምሳሌ የምናሳየው ለመሪዎቻችን፣ ለሀገር መሪዎች። ከኛ ዘንድ ያለው እኔ የሚለው የውድድር መንፈስ፣ እኔ የሚለው የሽቅድድም መንፈስ፣ የስልጣን መፈለግ መንፈስ ከኛ ላይ እንዲሰበር ያስፈልጋል።
ያን ጊዜ ወገኖች ሆይ እግዚአብሔር በኃይሉ ችሎት ሊጎበኘንም ደግሞ ይመጣል ማለት ነው። ስለዚህ ነው እግዚአብሔር ስንመለከት ሰዎች ንስሐ እንዲገቡ የተለያዩ መሳሪያዎችን ሲጠቀም እንመለከታለን። የፖለቲካ ቀውስን ያመጣል እግዚአብሔር። የኢኮኖሚ ቀውስን ያመጣል። እግዚአብሔር ደግሞ ወገኖች ሆይ ተፈጥሮን ተጠቅሞ ሕዝብን ያስደነግጣል። ያልታሰበ ነገር አንበጣው፣ ኩብኩባው፣ ተምቹን ያዘዋል። ያዘዝኩት ነው የሚለው ቃሉ፣ እኔ አይደለም የምናገረው ቃሉ። የሰደድሁባችሁ ይጠቀምበታል እግዚአብሔር። ይሄንን ቫይረስ እግዚአብሔር ከንፈር መምጠጥ አይደለም እንድንጠቀምበት ይርዳን። ይሄ የንስሐ ጊዜ እንዳያልፈን እጸልያለሁኝ። ለእያንዳንዳችን፣ ለቤተ ክርስቲያን፣ ለሀገር ይሄ ንስሐ ጊዜ እንዳያልፈን ወገኖች ሆይ እግዚአብሔር ይርዳን። ስለዚህ የመጎብኛው መንገድ እግዚአብሔር ጉብኝትን የሚያመጣበት መንገድ ይሄ እንደሆነ ነው የማየው። ለዚህ ነው ወገኖች ሆይ እግዚአብሔር ሁል ጊዜ ምን ሆኛለሁ የሚሉ ሰዎች በሚኖሩበት ጊዜ ወይንም ቤተ ክርስቲያን እዛ ውስጥ በምትገባበት ጊዜ ያስነሳል። የሚያስነሳው ምንድን ነው? ሰዎችን ይቀባል። መጥምቁ ዮሐንስ መጣ፣ የእግዚአብሔር መንግሥት ቀርባለችና ንስሐ ግቡ የሚል መልእክት ይዞ መጣ። የነቢያቶች አገልግሎት ይሄ ነው። ቤተ ክርስቲያንን ወደ ቦታዋ እንድትመለስ ማድረግ፣ ውድቀቶችን ማሳየት፣ ለሀገር የሚሆን ትንቢታዊና prophetic የሆነ መልእክት ማምጣት እንጂ በቤታችን ውስጥ ያለውን የመጋረጃ ቀለምና ስልክ ቁጥራችንን መናገር አይደለም። ይሄ ነው የነቢያት አገልግሎታቸው። ስደትም አለው፣ ኃይለኛ ስደትም አለው አብሮ። ምክንያቱም የማይነኩ ቦታዎችን ነው የምንነካው፣ የማይደፈሩ ቦታዎችን ነው የምንደፍረው። እንደ መጥምቁ ዮሐንስ ዋጋ ያስከፍላል። ስለዚህ ወገኖች ሆይ አሁን እውነተኛ የሆነ የነቢያት አገልግሎት እንዲነሳ ልንጸልይ ይገባናል። እግዚአብሔር የተመሰገነ ይሁን። አራተኛ ወገኖች ሆይ የእግዚአብሔር ቃል ሊሰበክ ይገባዋል። ለ revival መነሳት ቁልፉ የእግዚአብሔር ቃል መሰበክ ነው። በጊዜው አለጊዜውም ቃሉን ስበክ። ቃሉ በሚዘራበት ጊዜ፣ በሚሰበክበት ጊዜ፣ በዛን ጊዜ ወገኖች ሆይ ነው ነፍሳት የሚድኑት። በዛን በቃሉ ውስጥ ነው የእግዚአብሔር ጉብኝት የሚመጣው። በዛ ውስጥ ነው ሰዎች ነፃ የሚወጡት። በዛ ውስጥ ነው ፈውስ ያለው። በቃሉ ውስጥ ነው ታምራት ያለው። ቃሉ የሁሉ ነገር ምንጭ ነው። ቃሉ ጌታ ኢየሱስ ክርስቶስ የእግዚአብሔር ልጅ ምሳሌያችን መጥቶ ቃሉን ነው የሰበከው። የእግዚአብሔርን ቃል እንዲህ ብሎ እንደተጻፈ እያለ ይሰብክ ነበረ። ቃሉን በማስተማር በመስበክ ሰዎች ወደ እግዚአብሔር መንግሥት እንዲመጡ እናደርጋለን ማለት ነው። ይሄም በምናደርግበት ጊዜ አስደናቂ የሆኑ ውጤቶችን እናያለን። ጌታ ይባረክ። ታውቃላችሁ አንድ ነገር፣ ብዙ ጊዜ revival ሲባል የመጀመሪያ ወደ አእምሯችን የሚመጣ ድንቅና ታምራት ነው። እመጣበታለሁ። ያ እንደተጠበቀ ሆኖ ቃሉን ብቻ ሰብከው ዓለምን ያንቀጠቀጡ እግዚአብሔር የተጠቀመባቸው የ revival መሪዎች በቤተ ክርስቲያን ታሪክ ውስጥ እንደነበሩ እንዳትዘነጉ።
ሉተር ቃሉን ነው የሰበከው፣ ቃሉን ነው የተናገረው። አያችሁ፣ ጆን ዌስሊ ቃሉን ነው የሰበከው። ቢሊ ግራሃም ቃሉን ነው የሰበኩት። ቃሉን በመስበክ ገብቷቸዋል። የሚደረጉ ነገሮች እንዳሉ ቃሉ ብቻውን ሊሰራ የሚችለውን ነገር አትጠራጠሩ። ይሄን እንድናውቅ ያስፈልጋል። እኛ ከታምራትና ፈውስ በኋላ አይደለም የምንሮጠው። የእግዚአብሔር ቃል በሚሰበክበት ጊዜ የሚሆኑ ነገሮች አሉ። ምን ይላል የእግዚአብሔር ቃል ሲናገር? ቃሉንም ደግሞ በድንቅና በተአምራት በምልክቶችም ያጸና ነበር። ቃሉን ስንናገር እግዚአብሔር የተናገርነውን ቃል በምልክቶችና በድንቅ ነገር ያጸናዋል ማለት ነው። ይሄ ነው። አምስተኛው፣ ቤተ ክርስቲያን revival ን ስትጠብቅ አንድ መንፈስ፣ አንድ ልብ፣ አንድ ነፍስ ልንሆን ይገባናል። እንግዲህ የሐዋርያት ሥራትን አንብበናል አማኞች። በዛ ላይ በመጀመሪያዎቹ 5 ምዕራፎች 4 ጊዜ ይሄ ቃል ተጠቅሷል። ያመኑትም ሕዝብ አንዲትም ልብ አንዲትም ነፍስ ነበሯቸው ይላል። ይሄ የበዓለ 50 በረከት ከመምጣቱ በፊት በቁጥር 1 ላይ ምዕራፍ 2 የሐዋርያት ሥራ ስትመለከቱ ቅድመ ሁኔታ እናያለን። ያመኑትም ሕዝብ አንድ ልብ አንዲትም ነፍስ ነበሯቸው። አንድ ሆነው ነበረ። አንድ ሆነው ነበረ። አንድነት ነበራቸው። ከዛ በኋላ እንደገና 3 ጊዜ በተለያየ ቦታ ተገልጾ እናያለን። ቃሉ ያስተምረናል ወገኖች ሆይ፣ ያስተምረናል። ኤፌሶን ምዕራፍ 4 ከቁጥር 1 እስከ 3 በገለጸው ላይ ሐዋርያው ጳውሎስ የመንፈስን አንድነት፣ የነገር ሁሉ ማሰሪያ የሆነውን የመንፈስን አንድነት ጠብቁ፣ አስጠብቁ፣ ለአንድነት ትጉ ብለው ይናገራሉ። እንደ ብዙ ጥቅሶች አሉ ሐዋርያት በጻፏቸው ላይ ለአማኞች ስለ አንድነት አስፈላጊነት የገለጹበት ቦታ አለ። ለምሳሌ አንደኛ ቆሮንቶስ ምዕራፍ 1 ቁጥር 10፣ ፊልጵስዩስ 4:2 ስታነቡ እነ ጳውሎስ ይለምናሉ፣ ባካችሁ፣ እንዲያውም አንዳንዴ ጳውሎስ ስለኔ ብላችሁ ይላል፣ የምትሰሙኝ ከሆነ በአንድ ልብና በአንድ ሐሳብ ተስማሙልኝ ተስማሙልኝ እያለ ይናገራል። አንድነትን የሚከለክል ምንድን ነው? የአንድነት ጠንቅ ምንድን ነው? የአንድነት ጠንቅ ብዙ ሊሆን ይችላል። ነገር ግን ከቤተ ክርስቲያን ውስጥ ከመኖርና እንደዚሁም ደግሞ የቤተ ክርስቲያንንም ታሪክ ቃሉንም ከማንበብ ጠንቅ የሚሆኑ ዋነኛ ዋነኛ የሆኑ ነገሮች አሉ። አንደኛው ስልጣን፣ ቦታ መፈለግ ነው። በሙሴ ላይ የተነሱ እነ ቆሬ ሌላ ችግር የላቸውም። ይገባናል የሚሉት ቦታ ነበር። አያችሁ፣ አንድነቱን በጠበጡት የጉባኤውን። በቃ እኛም እንደ ካህናቱ ልናጠን ይገባናል ብለው በድፍረት ገቡበት። የስልጣን ጥማት እንዴት ክፉ ነገር ነው! የአንድነት ጠንቅ ነው። ስለዚህ ወገኖቼ በስልጣን ጥማት ውስጥ ምን አለ? ውድድር አለ። ሌላውን የመቅደም፣ ጠልፎ የመሄድ፣ ሌላውን ጎስሞ አቁስሎ እሱ ሲወድቅ በሱ ላይ ተራምዶ የመሮጥ ነገር አለ። ግን የትም አንደርስም፣ የትም አይደረስም። እግዚአብሔር የዘራነውን ነው የሚያሳጭደን። ብዙ ሰዎች አጭደዋል። ብዙ አይነት ዘዴዎችን ተጠቅሞ በግራ በቀኝ ያሉ ሰዎችን እየመቱ እየረገጡ የሄዱ ሰዎች የትም ሊሄዱ አልቻሉም። አደገኛ ነገር ነው። ሁለተኛው ወገኖች የአንድነት ጠንቅ የገንዘብ ፍቅር ነው።
የገንዘብ ፍቅር ቤተ ክርስቲያን ውስጥ በሚገባበት ጊዜና የገንዘብ አምልኮ በሚመጣበት ጊዜ፣ ሰዎች ለገንዘብ በሚሰሩበት ጊዜ፣ ለገንዘብ በሚሮጡበት ጊዜ አንድነት ይደፈርሳል። ወዲያው ጠብ ይመጣል፣ ግጭት ይፈጠራል። ይሄ ሌላው ወገኖች ሆይ በጣም አሳሳቢ አሳሳቢ ነገር ነው። ሌሎች የሚጠቀሱ ነገሮች ሊኖሩ ይችላሉ። እነዚህ ምንድናቸው ብትሉኝ፣ ያልተስተካከለ ትምህርት ድንገት ከቤተ ክርስቲያን ውስጥ ይነሳል። ከእግዚአብሔር ቃል ውጭ የሆነ አሰራርና ትምህርት ሲመጣ ቤተ ክርስቲያን ትከፋፈላለች ማለት ነው። ለእኛ ለሀገራችን ዛሬ በጣም መጠንቀቅ ያለብን ብሔርተኝነት የቤተ ክርስቲያንን አንድነት እንዳያናጋ ነው። እኛ በእግዚአብሔር ቤት ውስጥ ስንሆን መታወቂያ ሌላ የለንም። ጌታ ሲያየን አንተ አማራ ነህ፣ አንተ ኦሮሞ ነህ፣ አንተ ከትግራይ ነህ፣ አንተ ከዚህ ነህ ብሎ አያየንም። የሚያየን ልጆቼ ናቸው ነው የሚለው። በደሜ የታጠቡ የተዋጁ ልጆቼ ናቸው፣ የደሜ ፍሬ ናቸው ብሎ ነው የሚመለከተን። ጳውሎስ እንዳለው ሰውን በክርስቶስ አውቃለሁ፣ ሌላ የማውቅበት ነገር የለም እንዳለ እዚህ ላይም እንድናሰምርበት ወገኖች ሆይ ያስፈልገናል ማለት ነው። እግዚአብሔር ይባረክ። ስድስተኛው እንግዲህ እየተዘጋጀን ነው ያለነው። የእግዚአብሔር ድግስ መጥቷል። የእግዚአብሔር ጉብኝት መጥቷል። ያ የክብር ደመና ወገኖች ሆይ እነሆ ተንጠልጥሏል። ታላቅ ዝናብን ይዞ የፊተኛውንና የኋለኛውን ዝናብ በላያችን ላይ ሊያፈሰው ነው። እንዴት ይሻላል? ስለዚህ ስድስተኛ በጣም አስፈላጊ ነገር አለ። ቤተ ክርስቲያን መለኮታዊ ስርዓት ውስጥ እንድትገባ ያስፈልጋል። ይህን ቃል ብዙ ጊዜ ስናገረው ትርጉም ነው የማስቀድመው። ምን ማለት ነው? መለኮታዊ ስርዓት ምንድን ነው? ወይንም divine order ብለው የሚሉት ምንድን ነው? መለኮታዊ ስርዓት ማለት እግዚአብሔር ስራው እንዲሰራ፣ እንዲከናወንለት፣ ነገሮች እንዲሆኑለት በቃሉ ውስጥ ያስቀመጠው መርሆና principle ነው። ይሄ ነው። ያ ትክክል ሳይመጣ እግዚአብሔር አይመጣም። ያ የምንፈልገው ነገር አይመጣም። በተዘበራረቀና መላቅጡ በወጣ ነገር ውስጥ እግዚአብሔር አይመጣም። ይኸው ዘጸአት 40ን ተመልከቱ። ሙሴ የመገናኛውን ድንኳን ለመስራት እያንዳንዱን መመሪያ የተቀበለው ከማን ነው? ከእግዚአብሔር ከራሱ ነው ወገኖቼ። አርክቴክቱ እኮ እግዚአብሔር ነው። ቃሉን አንብቡ። እግዚአብሔርም እንደተናገረው ይላል፣ መሰዊያውን በቦታው አደረገ፣ ሰህኑን በቦታው አደረገ፣ ድንኳኖቹን በስፍራቸው አስቀመጠ። የድንኳኑን የሚቀመጥበትን ቦታና የድንኳኑን የሚያለብሰውን የልብስ ቀለም፣ የመግቢያ በሩን እነሆ መጋረጃ ቀለም ለማንም እግዚአብሔር እንደ ምርጫ አድርግ ብሎ የሰጠው የለም። ሁሉ በኔ። አያችሁ፣ እንዴት ነው? ያው ነው። ምን በቃ በዚህ ማድረግ ነው፣ በዛም ማድረግ ነው። ይሄ doesn't matter የሚባል የዘንድሮው ነገር ለእግዚአብሔር ጋር አይሰራም። ዳዊት ይሄን የተሳሳተው የእግዚአብሔርን ታቦት አምጥቶ ከነበረበት ቦታ ወደ ጽዮን ወደ ሰራት ከተማ ለማምጣት ባለበት ጊዜ ልቡ ቸኩሎ ስለነበረ በእንስሳት ላይ አስቀመጠው፣ በበሬዎች ላይ አስቀመጠው። ፍጥነቱን ፈለገው። ዋናው ይምጣ እንጂ ምን በሬም ተሸክሞ አህያም ለውጥ የለውም ነበረ ያለው። እግዚአብሔር ግን ታቦቱ የሚያርፈው በካህናት ትከሻ ላይ ነው አለ። እግዚአብሔር ይባረክ።
ስለዚህ ወገኖች ሆይ የተከፈለውን ዋጋ እናውቃለን። ይሄንንም የሙሴ መጽሐፍ ስንመለከት 40ኛው ምዕራፍ ላይ ዘጸአትን ሙሴም ሁሉን እግዚአብሔር እንዳለው ቦታ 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 አስቀምጦ ዕቃዎቹን፣ ፈርኒቸሩን፣ ምኑን ከጨረሰ በኋላ አንብቦት የክብሩ ደመና ወረደ። ይሄ ነው። ይቅርታ አድርጉልኝ በእንግሊዘኛ ስለምናገር እዚህ ላይ ትርጉሙን በደንብ ላይመጣልኝ ይችል ይሆናል። ምን ይላሉ መንፈሳዊ መሪዎች ነጮች? When the pattern is right, the glory falls ይላሉ። ልክ እግዚአብሔር እንዳለው ሁሉ ሲስተካከል ክብሩ ይፈሳል ይላል። ይባረክ። ስለዚህ መለኮታዊ ስርዓት ማለት ይሄ ነው። ትንሽ እዚህ ላይ ልሂድበት ፈቀዱልኝ። መለኮታዊ ስርዓት አስፈላጊ ነው። መገለጥና አምልኮት አስፈላጊ ነው። የእግዚአብሔርም ክብር አስፈላጊ ነው። ሁሉም እንዴት መሰላችሁ የሚያዘው? ሁሉም የሚያዘው በሚዛን ነው። መለኮታዊ ስርዓት ብቻን ከያዝነው ስርዓት ብቻ ሆነን እንቀራለን። እንደ አንዳንድ ቤተ እምነቶች ስርዓት ብቻ በቃ ስርዓት ስርዓት ስርዓት፣ ሃይማኖታዊያን እንሆናለን፣ መንፈሳዊያን አንሆንም ማለት ነው። ስለዚህ ነው እነዚህ ሶስቱ ማደሪያዎችን ስንመለከታቸው በእግዚአብሔር ቃል የሙሴ ድንኳን፣ የዳዊት ድንኳን፣ የሰለሞን ቤተ መቅደስ ሶስቶቹ የሚያስተምሩን ትምህርት ይሄንን ነው። በገባኦን ላይ የነበረችው የሙሴ ድንኳን እስከ ሰለሞን ዘመን ድረስ በዛ አለች። አሁንም ድረስ እስራኤልን ስትገቡ ገባኦን ውሰዱኝ በምትሉበት ጊዜ እዛ አለች ያቺ ቦታ። ያም የመገናኛው ድንኳን ነበረ። በዛ ስርዓት ነበር። ልክ ሙሴ ያደረገው ስርዓት ይጠበቅ ነበር። ሁለተኛው የዳዊት ድንኳን፣ ዳዊት ታቦቱን እፈልጋለሁ ብሎ ታቦቱን ይዞ ወሰደ። እፈልገዋለሁ አለ። ናፍቆቱ ታላቅ ነበረ። ስለዚህ ያንን የእግዚአብሔርን ታቦት በድንኳን ውስጥ አኖረው። ያ የዳዊት ድንኳን ተብሎ የሚታወቀው ነው። የዳዊት ድንኳን የሚታወቀው በአምልኮት ነው። አምልኮት መገለጥ፣ የመገለጥ ቦታ ነው። የትንቢት ቦታ ነው። ሰለሞን ቤተ መቅደሱን ሰርቶ ከጨረሰ በኋላ የሚያስገርም ነገር አደረገ። ታቦቱንም ማምጣት ነበረበት። በገባኦን ያለውን የእግዚአብሔር ቤተ መቅደስ ውስጥ በድንኳን ውስጥ የነበረውን ዕቃ ማስመጣት ነበረበት። ሁለቱን አመጣና አዋሃደና በአንድነት አድርጎ በቤተ መቅደሱ ሲከታቸው ያ የፍጹምነት ምልክትና የእግዚአብሔር ክብር መውረጃ ስፍራ ሆነ። መለኮታዊ ስርዓትና መንፈሳዊ ነገር አብረው ሲገናኙ የሚፈጥሩት ብልጭታና ነጎድጓድ የእግዚአብሔር ክብር ነው። ዛሬም የሚያስፈልገን ያ ነው። ስለዚህ ወገኖቼ ወደ ሰባተኛው እሄዳለሁ። እንግዲህ revival ሲመጣ ምን ያስፈልገናል? ለመንፈስ ቅዱስ ክፍት መሆን አለብን። ክፍት። በበዓለ 50 ጊዜ እነ ጴጥሮስ በላይኛው ስፍራ ሆነው ሲጸልዩ ክፍት ነበሩ። ክፍት። እንዲህ እንዲያደርግ እንፈልጋለን አላሉትም። መንፈስ ቅዱስ ነው እንዲህ አደርጋለሁ የሚለው መንፈስ ቅዱስ ነው። እና ያን ለታ የሆነውን ነገር እናውቃለን ማለት ነው።
ፍቃዳችንን ለመንፈስ ቅዱስ ማስገዛት አለብን። ማስገዛት አለብን። ወደ እያንዳንዱ ግለሰብና ወደ እያንዳንዱ ቤተ ክርስቲያን የሚመጣበት መንገድ የተለያየ ነው። በአንዳንድ ስፍራ መንፈስ ቅዱስ ሲመጣ በተረጋጋ ጸጥ ባለ ሁኔታ ውስጥ ራሱን ይገልጻል። በአንዳንድ ቦታ ሲመጣ እንደ በዓለ 50 ፍንደታ ነው የሚሆነው፣ ሁካታ ነው የሚሆነው። ለሱም ክፍት ነን፣ ለዚህኛውም ክፍት ነን። በግል ሕይወታችንም እግዚአብሔር ሲመጣ ልክ እንደዚሁ ነው። ክፍት መሆን። ትዝ ይለኛል አንድ ጊዜ ሰዎች ተሰልፈው ለጸሎት ሲመጡ አንዲት ወጣት ልጅ መጥታ፣ ፓስተር እኔ የመጣሁት ለመንፈስ ቅዱስ ሙላት ነው አለች። እሺ እንጸልይ። አይ የምናገረው ነገር አለኝ አለች። መውደቅ ግን አልፈልግም አለች። የመጣሽው እኮ ለመውደቅ አይደለም፣ በመንፈስ ቅዱስ ለመሞላት ግን አደራ አለች። አይ እንግዲህ ይሄ ችግር ይፈጥርብኛል ብዬ እስቲ ራቅ ብለሽ ቁሚ አልኳት ልጅቷን። የፈራችው አልቀረም። ከኔ 2 ሜትር ርቃ ነው የቆመችው። በመሬት ላይ ወድቃ በመንፈስ ቅዱስ ተሞላች። ምን ሆነ ማለት ነው? እግዚአብሔር ትዕቢቷን ነካው፣ pride ዷን ነካው። የሚያምሩ ጸጉሮቿ ብትንትን አሉ። ሜካፏም ሁሉ ተተረማመሰ ሁሉ ነገር። አንዳንዶቻችን ጋር እንዴት እንደሚመጣ መንፈስ ቅዱስ ያውቃል። አንዳንዶቻችን ጋር ደግሞ ሲመጣ በተረጋጋ መንፈስ ለምን እንደመጣ ያውቃል። ያውቃል፣ መንፈስ ቅዱስ ያውቃል። ስለዚህ ወገኖች ሆይ ለመንፈስ ቅዱስ ክፍት መሆን፣ ክፍት መሆን። ለማልቀስ አንሰበሰብም ሰዎች እንደሚሉን። ነገር ግን የሚያስለቅስ ነገር መንፈስ ቅዱስ በልባችን ሲያፈስ እናለቅሳለን። ዝማሬ እስካስቀመጠን ዘምራለን። ዝምታ ካስቀመጠ ዝም እንላለን። ጩኸት ካስቀመጠ እንጮኻለን። አንድ በጣም የታወቁ ዶክተር ቻርልስ ሲምፕሰን የሚባሉ ሰው ነበሩ ይባላል። የቤተ ክርስቲያን መሪ ናቸው። ብዙ ሰው ይመጣል ወደ ቤተ ክርስቲያናቸው። አንድ የሚቸገሯት ነገር አለች። ግን እቼ መንፈስ ቅዱስ ሙላትና ጥምቀት ልሳን ምንድን ነው እያሉ ሲሉ አንድ ቀን ይረብሻቸዋል። ራሱ አንዳንድ ቦታ ሲሄዱ ይረበሻሉ። በቃ ምንድን ነው እንደዚህ ያለ ነገር መተረማመስ እያሉ ተበሳጭተው ይወጣሉ። እና እሳቸው እኔ በግሌ ጸልያለሁ ብለው እሁድ ቀን በማለዳ ቤተ ክርስቲያናቸው ገቡ። ገቡና ከኦርጋኑ ስር ሆነው መጸለይ ጀመሩ። የተመስጦ ጸሎት መጣ። የት እንዳሉም ረሱ። እሁድ ቀን መሆኑንም ረሱ። ቸርቹ ክፍት ስለነበር ሰዎች ተቀምጠው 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 ግጥም ብለው ሲሞሉ ድንገት ዶክተር ቻርልስ ድምፃቸውን ከፍ አድርገው በልሳን ከኦርጋኑ ሲወጡ ህዝቡ ገሚሱም ለመሸሽ ፈለገ። ለአንተ የሚያስፈልገ እንዲህ አይነት አሞላል ነው አላቸው ጌታ። ለመንፈስ ቅዱስ open መሆን፣ ክፍት መሆን። እግዚአብሔር ይመስገን። ክፍት በምንሆንበት ጊዜ እግዚአብሔር አምላክ ወገኖች ሆይ ሊሰራ የወደደውን ነገር ይሰራል፣ ያደርጋል። ሃሌሉያ። አያችሁ፣ መንፈስ ቅዱስ የመጀመሪያው የሚሰራው ስራ ከኛ ጋር በግል መገናኘት ነው። እነዚህ ውጫዊ ምልክቶች በፊት ጌታ ሊያገኘን ይፈልጋል። አግኝቶን ብዙ ስራዎችን በሕይወታችን መስራት ይፈልጋል። የሚታረም አለ፣ የሚስተካከል አለ፣ ሌሎችም ሁኔታዎች አሉ። እነዚህ ነገሮች በሚሆኑበት ጊዜ እግዚአብሔር በሕይወታችን ላይ ድንቅ ነገርን ያደርጋል ማለት ነው። ስምንተኛው እግዚአብሔርን ጉብኝት ስንጠብቅ በትዕግስት መጠበቅ ይኖርብናል። በትዕግስት ምን ማለት ነው? ጥቂት ጊዜ ጠብቀን ይሆናል። ከዛ በኋላ አይ ብለን እንተወዋል። እግዚአብሔርን ተስፋ በማድረግ የሚጠባበቁ ደከመኝ ሳይሉ የሚጠብቁ፣ በመጨረሻውም ቀን ወገኖች የከበሩት ሙሽራውን ደከመን ሳይሉ የጠበቁት ናቸው። ዘግይቷል ብለው የተኙት ግን ችግር ላይ ወደቁ። የሚጠብቁ ናቸው። ስምዖን የጌታ ቃል ይፈጸም ዘንድ በትዕግስት ጠበቀው። ጻድቁንና የእስራኤል ተስፋ የሆነውን ዓይኖች ያያሉ ብሎ እግዚአብሔር ተስፋ ሰጥቶት ነበር። ሸምግሎ ነበር፣ አርጅቶ ነበር። አንዳንድ ጊዜ እኛ ከእድሜ ጋር ነው ሁሉንም የምናያይዘው፣ ከእድሜ ጋር ነው። አሁን አርጅቻለሁ፣ ልክ እንደ አብርሃም አሁን ሸምግያለሁ። እግዚአብሔር እድሜ ቁጥር ነው ይላል። ከዛ ያለፈ ነገር የለውም ይላል። ይሄ የገባው ሰው ዛሬም ጉልበታም ነኝ ይላል። ዛሬም ጉልበታም ነኝ፣ ሩጫዬ ለሩጫ ብርቱ ነኝ፣ መንፈሴ አልተሰበረም፣ ድምፄም አልወደቀም፣ አሁንም ገና ብርቱ ነኝ ብሎ ይናገራል። ስለዚህ ወገኖቼ መጠበቅ ነው። ካለመጠበቅ ጋር ደግሞ አንዳንድ ጊዜ የሚያያዙ የሚመጡ ስህተቶች አሉ። በ revival ሰዎች revival ን ያቀነባብራሉ። ይሄ ሰው ሰራሽ revival ነው። ሰው ሰራሽ revival ነው። ሞቅ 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 ይላል፣ ይግላል። ከዛ በኋላ ግን ብትን ይላል፣ አይሰነብትም። ፍጹም የሆነውን ከላይ የሆነውን እውን የሆነውን genuine የሆነውን ከእግዚአብሔር የሆነውን ሳንሰለች እንድንጠብቀው ያስፈልገናል። እንጠብቀዋለሁ። የእናንተን አላቅም፣ እኔ እጠብቀዋለሁ። 70 ዓመቴ ነው። 80ም ቢሆን እጠብቀዋለሁ። 100ም ቢሆን እጠብቀዋለሁ። እስካለው እጠብቀዋለሁ። አልፈልገውም። ሰው ሰራሹን አልፈልገውም። ከመለኮት የሆነውን፣ ከእግዚአብሔር የሆነውን፣ ከጸባዖት የሆነውን፣ ከጌታዬ የሆነውን፣ ከመንፈስ ቅዱስ የሆነውን ብቻ እንፈልጋለን።
አሜን
ክብር ለስሙ ይሁንለት።
አሜን።
አዎ። ስለዚህ ወገኖች ሆይ ሰው ሰራሹ አይደለም፣ ነገር ግን እንጠብቀዋለን። ዘጠነኛ ቅድስና ነው። የቅድስና ነገር ብዙ አይሰበክም በዘመናችን። እግዚአብሔር ቃሉን ስንመለከት በብሉይም በአዲስ ኪዳን በጽድቅና በቅድስና የተዘጋጀበት ስፍራ ላይ ነው ራሱን የሚገልጸው። የማርፍበት ልብ የተቀደሰ ልብ፣ የማርፍበት ቦታ የተቀደሰ ጉባኤ ብሎ ጌታ ይጠይቃል። ያን ወገኖች ሆይ ልናደርገው ይገባናል። ቅድስና ለእግዚአብሔር የሚጠይቀንን ሁሉ እናድርግ። ዘመን ይለወጥ፣ አምላካችን ግን አልተለወጠም።
ነገሮች ይለዋወጡ፣ አሁንም ግን የዘላለም አምላክ እኔ ቅዱስ ነኝና እናንተም ደግሞ ቅዱሳን ሁኑ ብሎ እግዚአብሔር ይናገራል። አዎ፣ 10ኛው ከጌታ ከኢየሱስ ክርስቶስ ላይ ዓይናችንን ከሚመልስ ማንኛውም ነገር ወገኖች ሆይ ማስወገድ አለብን። እያንዳንዱ ሰው መጠንቀቅ አለበት። በተለይ ክብር ለሚገባው ክብርን መስጠት። አያችሁ፣ ብዙ ጊዜ ስህተት የሚፈጠረው እዚህ ላይ ነው። ሰዎች ጥሩ ይጀምራሉ። አንድ ቦታ ላይ የእግዚአብሔር የሆነውን ነገር ለራሳቸው ይወስዱታል። እባካችሁ የእግዚአብሔር አገልጋዮችና ባሪያዎች የሚመጣልንን የክብር ልብስ ሁሉ አንልበሰው፣ እንመርምረው፣ እንመርምረው። ለጌታ የሚገባው ለእኛ ሊሆን አይችልም። ሊከብር የሚገባው ብቻውን ከፍ ሊል የሚገባው ጌታ ኢየሱስ ክርስቶስ የሪቫይቫሉ መሪ ነው። አዎ፣ አንዳንድ ጊዜ መግደላዊት ማርያም እንዳለችው ነው፣ ጌታዬን ወዴት አኖራችሁት? አላየውም። እዚህ አንዳንድ ጉባኤ ውስጥ ስትገቡ አንድ ሰው ነግሷል። በተለይ ይሄ በምዕራቡ ዓለም ትልቅ ችግር የሆነው ይሄ ነው። አንድ ሰው ከሚገባው በላይ ሄዷል። እንጠንቀቅ ወገኖቼ። በሀገራችን ያላችሁ ወጣት አገልጋዮች ተጠንቀቁ። ቀይ ካርፔት አትመኙት፣ አትመኙት። ነገ ወደ ሾክ ይለወጥባችኋል። የሰውን የክብር ልብስ አትመኙት፣ እንደ ቡትቶ ይሆንባችኋል። ክብር ለሚገባው ግን ክብር እየሰጣችሁ እንደ መጥምቁ ዮሐንስ እኔ በምድረ በዳ የምጮህ ድምፅ ነኝ፣ ከዚህ በላይ አይደለሁም እያላችሁ ከሄዳችሁ ዕድሜያችሁ ይረዝማል፣ አገልግሎታችሁ ይቀባል፣ ትባረካላችሁ፣ ለሕዝብ ለበረከት ትሆናላችሁ። ሃሌሉያ። ስለዚህ ወገኖች ሆይ ክብር ለሚገባው ክብር መስጠት፣ ማንኛውም divert የሚያደርገውን ነገር ማስወገድ ነው፣ ማስወገድ ነው። ጌታ የተባረከ ይሁን። 11ኛው በእግዚአብሔር ቃል ላይ እንደተጻፈው በአንደኛ ተሰሎንቄ 5:19-20 መንፈስን አታጥፉ፣ ትንቢትን አትናቁ፣ ሁሉን መርምሩ፣ መልካም የሆነውን ያዙ። መንፈስን አታጥፉ፣ መንፈስን አታጥፉ፣ መንፈስን አታጥፉ። የሚቀጣጠለውን እሳት ለማጥፋት አንዳንድ ጊዜ ሲሞከር አይቻለሁ። አጥፉት፣ ይሄንን አጥፉት፣ አያስፈልግም ሲባል አይቻለሁ። ምንድናቸው እነዚህ መንፈስን የሚያጠፉ ነገሮች ምንድን ናቸው ብዬ አንዳንድ ነገሮችን እስቲ ቶሎ ቶሎ ልጥቀስላችሁ። አንደኛው ወገኖች ሆይ መንፈስ ቅዱስን ለመምራት መሞከር ነው። መንፈስ ቅዱስ ሲመጣ ቤተ ክርስቲያንን ወደ ፈለገው ቦታ ሊመራት የሚፈልግበት ቦታ ማድረስ ያለበት እሱ ነው። ነገር ግን መንፈስ ቅዱስን እጁን አዙረን አስወጥተን ከመስመር እኛ ቤተ ክርስቲያንን በምንፈልገው አቅጣጫ ልንመራት ስንፈልግ ያን ጊዜ ችግር ነው። ሁለተኛው ወገኖች ሆይ ቅድም ነካ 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 አድርጌ ያለፍኩትን ለመድገም ያህል ሰዎች ለመታየት የሚያደርጉት ጥረት፣ የሚፈጥሯቸው ነገሮች እነዚህ መንፈስ ቅዱስን ያርቁታል፣ ቦታው ይያዝበታል። ሊነግስ የሚገባው መንፈስ ቅዱስ በመጣ ጊዜ እርሱ ያከብረኛል፣ ከፍ ያደርገኛል አለ ጌታ ኢየሱስ ሲናገር። መንፈስ ቅዱስ በመጣ ጊዜ እከብራለሁ ብሎ ይናገራል። ሶስተኛው ቤተ ክርስቲያን ወይንም ደግሞ ለሪቫይቫሉ መነሳት ወይንም የሪቫይቫሉ በፊት ቆሞ የሚታዩ ሰዎች አንድን የመጽሐፍ ቅዱስ እውነት ወስደው የእግዚአብሔር ቃል ከሚለው በላይ ሊያጎሉት ሲፈልጉ ያን ጊዜ መንፈስ ቅዱስ ይታጠፋል፣ ይያዛል። እማቃቸውን ነገሮች ልንገራችሁ። በዚህ በውጭው ዓለም አንድ ቤተ ክርስቲያን ላይ ትልቅ መንፈሳዊ እንቅስቃሴ ተነሳ። በእርግጥ ከጌታ የሆነ እንቅስቃሴ ነበር። አንድ ቦታ ላይ shift አደረገ leadership ኡ፣ ሌላ ነገር ውስጥ ገባ። የወንጌሉም አሰባበክ ሁሉ ተለወጠ። ከሰዎቹ ላይ ይታይ የነበረው ትህትና ጠፋ። ሲገቡ ሲወጡ ብልጽግና ሆነ። ብልጽግና ብልጽግና፣ የእግዚአብሔር ሕዝብ እንዲበለጽግ፣ prosperity prosper እንዲያደርግ። እኔ ድህነትን አይደለም የምሰብከው ያለሁት፣ የድህነት ጠበቃ አይደለሁም። ድህነትን አልወደውም። ድህነት ነው ሀገራችንን ያጎሳቆለው። ነገር ግን መጽሐፍ ቅዱስ ከሚናገረው በላይ ስናጎላው ችግሩ ያን ጊዜ ነው። ከዛ በኋላ ያ የነበረው revival እየወደቀ እየወደቀ ቆመ። መጨረሻ ላይ ብዙ ነገሮች ሊጠቀሱ ይችላሉ። የ revival ኡ ማዕከላዊ ኢየሱስ ክርስቶስ ነው። እኛ revival አንከተልም። የምንከተለው ኢየሱስ ክርስቶስን ነው። ሰጪውን ነው፣ አድራጊውን ነው። ስለዚህ ቃሉ በሚጠብቀን በሚሰጠን ሚዛን እንደ ድልድይ ሆኖ በሚወስደን አቅጣጫና ስፍራ ላይ በትክክል ስንሄድበት አቤት ሲያምር፣ አቤት ውበት ሲኖረው፣ እግዚአብሔር የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን። ይሄም ሁል ጊዜ የእግዚአብሔር ቃል የበላይነቱን ስፍራ ሊይዝ ይገባዋል ማለት ነው። የበላይነቱ ስፍራ ሁል ጊዜ የተጠበቀለት እንዲሆን ያስፈልጋል። ሌላው ወገኖች ሆይ፣ የእግዚአብሔር መንፈስ ቅዱስ ለየት ባለ መንገድ ራሱን ሊገልጽ በሚወድበት ጊዜ መከላከል ወይ መደንገጥ አያስፈልገንም። ምሳሌዎችን ልሰጣችሁ እፈልጋለሁ። ከብሉይ የተገለጹ ትልልቅ ነገሮች አሉ። በአዲስ ኪዳን ውስጥ እንዳይሆኑ የሚከለክላቸው ነገር የለም። በአዲስ ኪዳን ውስጥ መላእክት ቅዱሳንን ሲያገለግሉ አገልግሎታቸው ግልጽ ሆኖ ተገልጦ ይታያል። ዛሬ ያ አገልግሎት እንዳይመጣ የሚከለክለው ማን ነው? እሱ ገብቷቸዋል። ስለዚህ ለየት ባለ አካሄድ፣ ጠንከር ባለ መንገድ እግዚአብሔር በሚመጣበት ጊዜ አንፍራው። እግዚአብሔር ይሁን እንጂ፣ እግዚአብሔር ይሁን እንጂ፣ እግዚአብሔር የወደደውን ማድረግ ይችላል። አዎ ወገኖች ሆይ፣ በ12ኛ ደረጃ አንድ ኃላፊነት አለብን። መቼም እግዚአብሔር revival ን ሲሰጥ የቤተ ክርስቲያን ነው፣ የአንድ ሰው አይደለም። ይሁን እንጂ revival ኡን ደግሞ በብሉይ በአዲስ ኪዳን ያለ ነው። ምንም ይሄ ልንረዳው አንችልም። ቀደም ብሎ የሚታዩ ሰዎች አሉ። ወይንም በግንባር የሚታይ ሰው ሊኖር ይችላል። ቀኝ እጅ መያዝ፣ መደገፍ እጆችን አሮንና ሆር የሙሴን እጆች እንደደገፉ እነዛን እጆች መደገፍ፣ በጸሎት መደገፍ፣ በምክር መደገፍ፣ በፍቅር መደገፍ፣ በሚያስፈልገው ነገር ሁሉ ድግፍ አድርጎ መያዝ። ያን ጊዜ ወገኖች ይነሳል። አለዛ እነዚህ እኮ እግዚአብሔር የሚጠቀምባቸው ሰዎች ሕይወታቸው የጦር ሜዳ ነው። የጦር ሜዳ ተኝተውም አይለቃቸው፣ ነግቶም አይለቃቸው። 24 ሰዓት የሚዋጋቸው በአየር ላይ የሚሰራ ክፉ የሆነ መንፈስ አለ። ሐዋርያው ጳውሎስ በኤፌሶን ከአውሬ ጋር ታገልኩ ይላል። ሰዎችን ያውራ የዱር አራዊትን አላቅም እኔ። ያም ሆነ ይህ ከአውሬዎች ጋር ነው የታገልኩት ይላል። እንዴት መልሶ ደግሞ ከወንድሞች ጋር ይታገላል? እንደገና ሌላ ትግል እንዴት እንጨምርባቸዋለን? ያለባቸው ትግል አልበቃ ብሎ የኛማ አይዞህ፣ አይዞሽ፣ በርታ፣ በርቺ፣ እጅ መያዝ፣ መደገፍ፣ ማነሳሳት ነው። ሃሌሉያ። ከዚህ ሀገር አንድ የተማርኩት ትምህርት አሁን ካለንበት ከዚህ ከአሜሪካ ውስጥ በዚህ ላይ ትልቅ ትምህርት አስተምረውኛል። የተነሳውን ማንሳት ያውቃሉ። ምልክት የሚታይበትን ሰው መደገፍ ያውቃሉ። ታላቁ ወንጌላዊ ቢሊ ግራሃም የሕዝብ ድጋፍ፣ የሕዝብ ጸሎት፣ የሕዝብ ፍቅር ባያገኙ ኖሮ በክብር አይጨርሱትም ነበር አገልግሎታቸው። ሌላ ከዓለም የሚመጣባቸው ኃይለኛ ውጊያ ነበር። ዓለሙ ይዋጋቸው ነበር። በኋላ ነው ተፈትሸው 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 በቃ እግዚአብሔር እንደ ብረት አጽንቶ ሲያቆማቸው የአሜሪካን ኮንግሬስ ጠርቶ በሕዝብ ፊት የመጨረሻውን ሊሻን የሰጣቸው መጨረሻ ላይ ነው። መጀመሪያ ላይማ ተውት፣ ጋዜጠኛ ያፌዝባቸዋል፣ ኤቲስቱ ይሰድባቸዋል፣ የቤተ ክርስቲያን ሰዎች በሚያደርገው አናምንም እያሉ እንዲሏቸዋል። ነገር ግን ወዲያው ከጎናቸው ሰዎች ቆሙ። ምልክት ፍሬ አዩ። እንዴ የምንጠብቀው ይሄ አይደለም ወይ? የምንጠብቀው ይሄ አይደለም ወይ? እባካችሁ ለዚህ እንዘጋጅ። የምንጠብቀው ምልክት የሚታይባቸውን ሰዎች፣ ፍሬ የሚታይባቸውን እህቶችና ወንድሞች ቀኝና ግራ እጆቻቸውን ይዘን የማንሳት ኃላፊነት አለብን። ያን ጊዜ ውጤታማ እንሆናለን። ሃሌሉያ። እንግዲህ እነዚህ ቅድመ ሁኔታዎች ብዬ ያቀረብኳቸው መቼም ሁሉን ነገር ባይዳስሱም አንኳር አንኳር የሆኑ ነገሮችን የነካው ይመስለኛል። ወገኖች ሆይ በመጀመሪያው ላይ ዶክተር አበራ ሲያስተዋውቀን በዓለ 50 ሰሞን ነው ብሎናል። አሁን አንድ ጸሎት ከእናንተ ጋር ማድረግ እፈልጋለሁ ለምታደምጡ ሁሉ። ይሄም የቅባት ጸሎት ነው። እንድትነሱ ነው። እናንት ወጣቶች እንድትቀቡ ነው። እንድትቀቡ ነው። እናንተ አዛውንቶች ደግሞ እድሜ አልፏል በቃኝ ከምትሉ ይልቅ እግዚአብሔር ከቁጥር ጋር ጉዳይ የለውም። በላያችሁ ላይ እንደ ቀድሞው ነቢያት እግዚአብሔር መጥቶ ድንቅ የሆነ ነገርን ያደርግባችኋልና ተስፋ አትቁረጡ። ሃሌሉያ። ስለዚህ በያለንበት ስፍራ በየትኛውም ዓለም እንሁን፣ በየትኛውም አገር እንሁን፣ ባካችሁ እስቲ ቆም ቆም በሉና እንጸልይ። በተለይ በዚህ በአፍሪካ በመካከለኛው ምስራቅ ያላችሁ ምሽት ላይ በቤታችሁ ትገኛላችሁ። ቆሙና እንጸልያለን። ዘላለማዊና ጻድቅ የሆንክ እግዚአብሔር አምላካችን ሆይ እንባርክሃለን፣ ዛሬ ይህ ቫይረስ መጥቶ ሕዝብን አስጨንቋል። አንተ ግን ሌላ መልእክት አለህ። አይዟችሁ ብቻ አይደለም፣ ከዚህ በኋላ ብለህ የምትናገረው ነገር አለ። አዲስ ነገርን ታደርጋለህ። በበረሃ ውስጥ ጌታ እግዚአብሔር ሆይ ውሃን ትሰጣለህ። በምድረ በዳ መንገድን ታደርጋለህ። የቀደመው ነገር ሁሉ አልፏል፣ የቀደመውን ነገር አታስቡ ብለህ ትናገራለህ። ኃይልና መንፈስ ቅዱስ ይሄን በሚሰሙ ወገኖቼ ላይ ሁሉ ይምጣ። ከሕፃናት ወጣቶች ጀምሮ እስከ አዛውንቶች በጌታ በኢየሱስ ክርስቶስ ስም ጸለይኩ። የእግዚአብሔር ቅባት፣ ኃይል፣ ሙላት በላያቸው ላይ እንደ አዲስ ይምጣ። የቀደመው መጎናጸፊያ ይውለቅ፣ አዲስ መጎናጸፊያን አልብሳቸው። የኃይል፣ የብርታት፣ የስልጣን በትር አስጨብጣቸው። ጌታ ሆይ እነሆ ይህ revival በሀገር አይወሰንም። ዓለም አቀፍ global worldwide በኢየሱስ ክርስቶስ ስም ይሆናል። በየትኛውም ዓለም ሰዎችን አስነስተህ ትጠቀምባቸዋለህ፣ ክብርህንም ትገልጽባቸዋለህ። አፔረ ትራንጎላ ኢርሃራ ፓና ኤረራባፓ ከሜታ ፑሽኬታ ፓሬቬኬ ፖሬ ቬልሃፓ። እግዚአብሔር እንዲህ ይላል፣ እኔ የሥጋ ለባሽ ሁሉ አምላክ ነኝ፣ ከቶውኑ ለእኔ የሚያቅተኝ ነገር አለን?
Jesus.
እኔ ልጆቼን አውቃቸዋለሁ ይላል ጌታ። የተሰወሩትን አውቃለሁ፣ ሕዝብ ያላወቃቸውን አውቃለሁ። ወደ ጓዳ እጆቼ ይዘረጋሉ፣ እነሆ ደግፌ አወጣቸዋለሁ ይላል የሰራዊት ጌታ እግዚአብሔር። ሴቶችና ወንዶች ልጆቼ ወደ አደባባይ ወጥተው የሚታዩበት ዘመን ይመጣል ይላል ጌታ። እሱም ቅርብ ነው ይላል የሰራዊት ጌታ እግዚአብሔር። እናንተም ደስ ይላችኋል፣ የበረከት ዝናብን እነሆ ትጠጣላችሁ፣ ትጠግባላችሁ። የለመናችሁት ልመና 10 እጥፍ ሆኖ ይመለሳል፣ ክብሬም ትመጣለች ይላል ጌታ። በዛ ቀን ቃሌን የማይሰማ የለም ይላል የሰራዊት ጌታ እግዚአብሔር። የታላላቆችን ጉልበት አንበረክካለሁ፣ የጥበበኞችን ጥበብ እሽርና በቤቴ እንደ ሕፃን ልጅ ሆነው እንዲያገለግሉኝ አደርጋለሁ። በሀብታቸው የሚመኩ ሀብት ለምኔ ብለው ልቦናቸውን ለእኔ ከፍተው እንዲንበረከኩ አደርጋለሁ። ከኔ ያልሆነውን መንገድ፣ ከኔ ያልሆነውን አሰራር ከመንገዴ አስወግደዋለሁ ይላል ጌታ። ጌታ መንፈስ ቅዱስ ሆይ አሜን እንልሃለን።
አሜን።
አቤቱ አሁንም በሕዝብ ላይ ተገለጽ፣ በሕዝብ ላይ ታይ፣ ሙላት ይገለጽ፣
አሜን። አሜን።
ሙላት ይታይ።
ራፖና ፔረዲላ ቦራማ
ጌታ ሆይ በመንፈስህ ያልተሞሉትን በቅዱስ መንፈስህ ሙላቸው። በጌታ በኢየሱስ ክርስቶስ ስም በቅዱስ መንፈስ ሙላቸው። የመንፈስ ሙላአት ይንካቸው በጌታ በኢየሱስ ስም። ኦራ ሃላሚያ ካራቦራ ባራማራ ቀንበር የሚሰብረው ቅባት በላያቸው ላይ ይምጣ።
አሜን የኔ ጌታ።
በሕዝብ ላይ ያለ ቀንበር፣ የፍርሃት ቀንበር፣ የማመንታት ቀንበር፣ የመጨነቅ ቀንበር በኢየሱስ ስም ይሰበር፣
አሜን የኔ ጌታ።
ይሰበር።
Yes, Lord. Yes, Lord.
አዲስ ነገርን አደርጋለሁ ይላል ጌታ። በኢትዮጵያ ምድር ላይ አዲስ ነገርን አደርጋለሁ፣ በኤርትራ ምድር ላይ አዲስ ነገርን አደርጋለሁ ይላል እግዚአብሔር አምላክ።
Yes, አሜን የኔ ጌታ።
በዓይንህ ትመለከተዋለህ፣ ታየዋለህ። ልመናዬ ተሰማ ትላለህ ይላል የሰራዊት ጌታ እግዚአብሔር።
አሜን አሜን።
እወጣለሁ፣ ምድሪቱን እነሆ በእግሮቼ አርሳለሁ ይላል እግዚአብሔር። እነዚህን አገሮች አርሳችኋለሁ፣ በእግሬ አርሰዋለሁ ይላል እግዚአብሔር። በሰው አይታረስም፣ በእኔ እግር ሲረግጥ ያርሰዋል ይላል የሰራዊት ጌታ። የማይፈነቀለው አለት ይፈነቀላል ይላል ጌታ። ዘመናት ያስቆጠረው ግንብ ይናዳል ይላል የሰራዊት ጌታ እግዚአብሔር።
አሜን። የእስራኤል ቅዱስ።
ያን ጊዜ ሕዝቤን አንድ ሕዝብ አደርገዋለሁ፣ አንድ ቋንቋ አደርገዋለሁ። የመንፈሴ ሙላት የመንፈሴ ቅባት እነሆ እንደ ዝናብ ይዘንባል ይላል። ልጆቼ ሆይ ይላል ጌታ፣ መምጫዬ እጅግ ቀርባለች፣ ቀርባለች፣ ደርሳለች። አንድ ጊዜ ግን ምሕረት አረጋለሁ፣ የጠፉትን ለመሰብሰብ ምሕረት አረጋለሁ። ዓለም ግን ከጥፋት ወደ ጥፋት፣ ከህመም ወደ ህመም፣ ከጦርነት ወደ ጦርነት ይሄዳል ይላል የሰራዊት ጌታ እግዚአብሔር። እኔ ግን የተመረጡትን ዕቃዎቼን እሰበስባለሁ ይላል ጌታ። ሃሌሉያ! ክብርና ምስጋና፣ ታላቅነት፣ ዘላለማዊነት፣ ኃይልም ብርታትም ሁሉ ለአምላካችንና ለጌታችን ይሁን። በኢየሱስ ክርስቶስ ስም ጸለይኩ፣ አሜን።
አሜን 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 አሜን።
የሚቀጥለው ሳምንት እንደ ጌታ ፈቃድ ወደ deliverance ጸሎትና ወደ ፈውስ ጸሎት እንገባለን። በዚሁ ደግሞ ስለ revival ተጨማሪ ነገሮችን እናያለን። እግዚአብሔር ይሄንን አገልግሎት ኤልሻዳይን ይባርክ፣ ወንድሜንና እህቴን ይባርካቸው። ባርኮት በቤተሰባቸው በእነሱም ላይ ይሁን።
አሜን አሜን።
ተባረኩ። አሜን።
አሜን።
ክብር ለእግዚአብሔር ይሁን። እግዚአብሔር የተባረከ ይሁን። ወገኖቼ እግዚአብሔር እናመሰግናለን። እግዚአብሔር አምላክ በዘመናት ውስጥ ሰዎችን ይሰጣል። ዛሬ ደግሞ እግዚአብሔር በብዙ መንገድ በሄደ ሰው አማካኝነት የወደፊቱን ተናግሮናል። እነዚህን ወገኖቼ የመጡትን በእውነት እግዚአብሔር አምላክ በዚህ በ revival ኡ እንዲጠቀምባችሁ የምትፈልጉ ቁጭ ብላችሁ እያጠናችሁ meditate እያረጋችሁ እንድትዘጋጁ። ይሄ ፕሮግራም የተዘጋጀው ቅድም መግቢያችን ላይ ስንናገር እንደነበረ ወገኖቼ ለዛሬ አይደለም፣ ለነገ ለተነገ ወዲያ አይደለም፣ እንደ መነሻ ወይም ደግሞ እንደ founding stone ነው፣ እንደ foundation ነው። እግዚአብሔር አምላክ ሊመጣ ያለውን እያሰብን እንድንነሳ ነው። ስለዚህ እነዚህን መመሪያዎች እያጠናን እየጸለይን እንጠብቅ። እግዚአብሔር ታላቅ ነገርን ያደርጋል። ክብር ለእግዚአብሔር ይሁን። ያገለገለንን የእግዚአብሔር ሰው ሐዋርያው ዳንኤልን እግዚአብሔር ይባርክ። እንደ እግዚአብሔር ፍቃድ ደግሞ በሚቀጥለው ሳምንት እንደዚሁ አርብ በምሽቱ 2 ሰዓት ተመልሰው መጥቶ ያገለግለናል። እግዚአብሔር ይባረክ።